ሰላም ሰላም የተከበራችሁ የሰማይ ሚዲያ YouTube channel ተከታታዮች፣ ዛሬ ደግሞ በአንዲት አርዕስተ ጉዳይ ጎራ ብያለሁ። በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን። የተከበራችሁ ቤተሰቦች፣ መቼም እንግዲህ በዋናነት ያው እየሰራሁበት ያለው content culture and lifestyle ስለሆነ እና ከ lifestyle ደግሞ አንዱ የአስተሳሰብ አድማሳችን ምን ደረጃ ላይ ነው ያለው። እንግዲህ የህይወት ዘይቤያችንን ከሚያሳምሩ ነገሮች አንዱ አስተሳሰባችን ጥልቅ ወይም ጥልቀት የተሞላበት፣ ፍልስፍናዊነት ያለው፣ እንዲሁም በአመክንዮ ማሰብ ስንችል የህይወት ዘይቤያችን የተስተካከለ ይሆናል። ለሰውም አንደብርም፣ አንቀፍም፣ ለራሳችን አናፍርም ማለት ነው። ከዚህ አንጻር በአንድ በተለይ በእኛ ሀገር ተጨባጭ ሁኔታ ካለመሰልጠናችንም ጋር ተያይዞ የገባንበት የአስተሳሰብ ጉስቁልና አለ። እሱን በተመለከተ አንዳንድ ነገሮች የሰላ ትችት ለመሰንዘር ፈልጌ ነው። እና ብዙ ጊዜ ደስታችንን ከምናጣባቸው ነገሮች አንዱ በማያገባን በመግባት ነው። በፍጹም በማይመለከተን ነገር፣ ተፈጥሯችን ባልሆነ ነገር፣ እሱ ብቻ አይደለም ደግሞ መፍትሄ በማናመጣበት ነገር ስንደክም ጊዜያችንን እናጠፋዋለን። በጣም ግርምት የሚፈጥረው ነገር ቤተሰቦች፣ ይህን ሚዲያ የምታደምጡ የምትከታተሉ በሙሉ lesson እንድትወስዱ የፈለግኩት ነገር መፍትሄ ለማታመጡበት ነገር፣ ቀድማችሁ መዳረሻችሁን ለማታውቁበት ነገር አትድከሙ። ከእነዚህ መካከል አንዱ ሃይማኖታዊ ክርክሮች ናቸው። በሃይማኖት የሚከራከር ሰው በጣም አይገርማችሁም? ማለት የሆነ የፈጣሪ ጠበቃ ሆኖ act የሚያደርግ ግለሰብ እና ተቋም ወይም ቡድን ይሄ ልክ ነው ያ ልክ ነው የሚል በባህል የሚከራከር፣ እንግዲህ content related ነው basically፣ በባህል የሚከራከር፣ የኔ ባህል ልክ ነው ያንተ ስህተት ነው ምናምን የሚል፣ እንዴ እንዴ አንተ በስመ አብ ኧረ ውይ አንተ እንዲህ ያደርጋሉ እንዴ ምናምን የሚል ገጥሟቸው ያውቃል። እና እናንተም ልትሉ ትችላላችሁ፣ እኔም ብዬ አውቅ ስለነበረ ማለት ነው። ወደዚህ አስተሳሰብ ልዕልና ከመድረሴ በፊት እንዲሁ በደንብ ባለማሰብ ዝም ብሎ ሲወርድ ሲወራረድ ከቤተሰብ ከማህበረሰቡ ምናምን የምሰማውን ነገር ይዤ አቀረሽ ስለነበረ በዚያው track ውስጥ ነው ያለፍኩት። አሁን basically refined የሆነ በደንብ የጠራ እይታ የራሴ አቋም ከመያዜ በፊት እኔም በዚያው ውስጥ በ mob mentality ውስጥ ገብቼ ለሆነ አካል ለ spiritual force ወይም ለ supernatural force፣ ሁሉን ለፈጠረ አምላክ ይጠብቀኛል፣ ያድነኛል፣ ይመግበኛል፣ ይከላከልልኛል ብዬ ለማስበው ኃይል እኔ ተከላካይ ሆኜ ቆም ስለነበር እንግዲህ from the very logic ሀሳቡን እዩት ዝም ብላችሁ። እንግዲህ አምላክ ስንል አምላክ አዳኝ ነው፣ ሁሉን የፈጠረ ነው፣ ሁሉን ማድረግ የሚችል ከፈጣሪ ባህሪያት ሁሉ ቦታ በአንዴ መገኘቱ ነው፣ ሁሉን ማድረግ መቻሉ ነው፣ የሚሳነው ነገር አለመኖሩ ነው፣ ዳህራይም ቀዳማይም አለመኖሩ ነው። ይህ ሆኖ ሳለ መገለጫው ውስን በሆነች አእምሯችን የራሳችን ፈጣሪ አበጅተን ለዚያ ፈጣሪ ደግሞ እኛ ጥብቅና ስንቆምለት፣ ሲጀመር ያ ፈጣሪ የምናምነው እኮ እኛ ከተለያዩ ውስብስብ የህይወት ችግሮች ይጠብቀናል፣ ይከላከልልናል ብለን ነው አይደለም እንዴ? እውነታው የሆነ ሳለ በብዙ ሃይማኖቶች ስታዩ የራሳቸውን ሃይማኖት ወይም meaning ሃይማኖት ማለት ፈጣሪ ማምለክ አይደለም። የራሳቸውን ፈጣሪ ሲከላከሉ መጽሐፍ ጽፈው document አዘጋጅተው ፈጣሪን ሲከላከሉ ታያላችሁ። ተቋማቸውን በጥበቃ ወይም በዘበኛ ሲያስጠብቁ ትመለከታላችሁ። እና በዓይናቸው ከሚያዩት እነሱን ከመሰለ ወንድም እህቶቻቸው ወገኖቻቸው ጋር ከፍተኛ ግጭት ውስጥ ሲገቡ ያንን ግጭት የሚቀጥልበትን track ሲነድፉ አንዳንድ ጽሁፎች ላይ እንዲሁም የታዘብኩት ነገር የሌላ ሃይማኖት ከነሱ ከአንደኛ የማህበረሰብ ክፍል ከያዘው ሃይማኖት በተቃራኒ ያለ ሃይማኖት የሚጠይቀው ጥያቄ ተብሎ ለምሳሌ ወይ መናፍቃን ሊል ይችላል፣ ወይ የሆነ ነገር ሊል ይችላል፣ ወይ የሆነ ብቻ ቅጽል ስም ሰጥቶት እነሱ የሚያነሱት ጥያቄ ብሎ ጥያቄያቸውን በእነሱ ስነ ልቦና ገብቶ እና ተገቢ ምላሽ ብሎ በዚያ መልኩ ምዕመኑ ለሚጠይቋችሁ መልስ ስጡ በሚል በማያደክመው ነገር ዝም ብለህ ካመንክ እኮ አንተ ማመን ነው። ምን አደከመህ? ለምን ትጨነቃለህ? ምን ነፍስን ያስጨንቅሃል? ይሄን ለዚህ መልስ እሰጠዋለሁ ካመንክ ለአንተ በቂ እኮ ነው። ምን መልስ መስጠት ምን ያስፈልጋል?
አርፈህ አትቀመጥም ዝም ብለህ? እና ደግሞ መልስ የምትሰጡበት አካሄድ ነገሩ አሁን የሆነ ነገር ሲባል በቅንነት ተቀበሉት ወገኖች። ቀና ሁኑ። መጀመሪያ ቅን አእምሮ፣ open minded ሁኑ። Receptive የሆነ ወይም ቅቡል የሆነ አእምሮ ይኑረን። እየተቸው አይደለም። ትችት ሲባል ምንድን ነው? በጣም ሞራል ለመንካት ሳይሆን የሰላ ትችት ነው የሚመስለው። እኔም በዚህ ውስጥ የነበርኩ ሰማሁ፣ አሁንም በዚያው ውስጥ ያለው ነው። ራሴን እየታዘብኩ ጭምር ተገቢ አይደለም እያልኩኝ ነው እንጂ የሆነን አካል ነጥዬ ምናምን የሆነ እንደዚያ ምናምን አይደለም። እንደዚያ አታስቡ። Who am I እንደዚያ ለማድረግ እኔም የዚሁ ማህበረሰብ ክፍል ግን ልክ አይደለንም ነው እያልኩኝ፣ ልክ አይደለንም። እና ለእነዚያ መልስ አንዲት logic ማሰብ ብቻ እኮ በቂ ነው። ለምሳሌ እኔ የሆነ culture ውስጥ ተወልጄ ቢሆን ወይም የሆነ ሃይማኖት ውስጥ አባል ሁኜ ቢሆን ኖሮ ያን መከተል አይቀርም ነበር። ምንም እኮ ምንም የተለየ ነገር የለውም። ምንድን ነው የሚያስጨንቅህ? So ህይወትህን አታጎሳቁለው፣ ደስታህን አትነፈግ፣ ለሰው መልስ ለመስጠት አትሯሯጥ፣ ሰውንም ልታስረዳ አትድከም። ብዙ ሰውን አንተ የምታስረዳው ምን ተገልጦልህ? ጽሁፍ ነው ያለህ እኮ እጅ ላይ። ይህንን ረቂቅ የሆነ universe የፈጠረን አምላክ እኛ በዚች አእምሯችን እሱ ይፈልገን እንጂ እኛ ፈልገን ልናገኘው እንደው እሱ ይፈልገን እንጂ ጎበዝ። እኛ እንደው ይልቅ ጎበዝ ከሆንስ በአካባቢያችን ያለውን የተቸገረውን ባነሳን እሱን በፈለግ ነው የተቸገሩትን አካባቢያችን ሰላም እንዲሆን፣ ዘራፊ ወንበዴ እንዳይበዛ፣ ስልካችንን ኮምፒውተራችንን ምናምን ይዘን ስንንቀሳቀስ የራበው ሰው ክፉ ነው ማንጅራታችንን መጥቶ እንዳይቀማን እንደዚህ አይነት ሰዎችን ብናጠ እንትን ብንፈልጋቸው ከልባችን ስለ እውነት ነው የምነግራቸው። እነዚህም ብንፈልግ እነዚህን ከፈለግን ሌላው እዳው ገብስ ነው፣ ቀላል ነው ችግሩ። ፈጣሪ ራሱ ይፈልገን ነበር። እኛ አሁን እኛ የምንፈልገውን አላወቅንም። እንዲያው ዝም ብዬ ተቀምጬ ሳስበው የምንፈልገውን አላወቅንም። እኛ መፈለግ ያለብን ችግር ውስጥ የወደቁ ወገኖቻችን ፈጣሪን ለመፈለግ ከምናደርገው ጥረት በላይ እነዚህን ሰዎች እንፈልጋቸው። ግድ የላችሁ። እዚህ በሃይማኖት ምናምን ተቋም የተደራጀ ሁሉ ማለት ነው። ቶ ፈጣሪን አንተ ፈልገህ አታገኘውም። በደንብ ነው የምነግርህ፣ አስረግጬ በደንብ። ምክንያቱም ለምን መሰለህ፣ የት ብለህ ነው የምትፈልገው? አንደኛ ደግሞ ወደ እሱ መግቢያ መንገዱ ግልጽ ነው። አእምሮ አለ። ርህራሄ ይኑርህ፣ empathy ይኑርህ ለወንድምህ አንተን ለመሰለ ሰው ሲሰቃይ፣ ለምሳሌ እሱ ቦታ እኔ ብሆን ኖሮ ብለህ ማሰብ ቻል። እስኪ በውድቀቱ አትሳለቅበት። የሰው ልጅ ወይም የሆነ ግለሰብ ወይም ማህበረሰብ ሲጎዳ ሲወድቅ አትሳለቅ። አንተ የሆነ ማህበረሰብ አባል ሆነ ሌላኛው ማህበረሰብ በጦርነት ሲወድም፣ ቦምብ ሲጣልበት፣ የተለየ ችግር ረሃብ ወይ ድርቅ ሲያጋጥመው ኃጢአቱ ነው አትበል። ካሊፎርኒያ ውስጥ ውጭ ያሉ አገሮች አንዳንድ ከተሞች ላይ አውሎ ንፋስ ተከስቶ ወይም እሳት ተነስቶ ህዝብ ሲያልቅ ፈጣሪን ክደው ነው አትበል። አይዞህ አንተ ማንም ይሉ አማኝ ነህ። በክህደትማ በኃጢአት አንደኛው ከሌላኛው የባሰ ኃጢአተኛ ነው ብላችሁ ነው? I don't think so። በሆነ ተሳልቀው ነበር፣ እንዲህ ብለው ነበር። ለምሳሌ በባለፈው አንድ አሜሪካ ግዛት ውስጥ በተደረገ በነበረ calamity ወይም የእሳት አደጋ ክስተት፣ አውሎ ንፋስ ምን ምን እንዲህ ከስልጣኔያቸውም ጋር ተያይዞ በኤሌክትሪክ ምናምን ነገርም የተለያየ ነገር ምክንያት rivalry force ም አለ። ለምሳሌ ሌሎች ተቃራኒ ሀገሮች በረቀቀ መንገድ በዚያ ሀገር ላይ ውድመት የሚያደርስ ነገር እጅግ ረቂቅ በሆነ መንገድ ሊያደርጉ ይችላሉ። ይህ ሰው ስራ ነው እንጂ አምላክ አንድ ግለሰብ፣ አንዲት አርቲስት፣ አንዲት የፊልም actress ወጣ በተናገረችው ያንን ሁሉ ህዝብ የሚቀጣ እንደው በጅምላ የሚፈጅ ቂል አምላክ አትስቡ። ይህን ስታስቡ ቂሎች እናንተ ናችሁ፣ ሞኞች አላዋቂዎች እናንተ ናችሁ። አምላክን በእኛ በጠባብ አእምሯችን አንለካው። ስለዚህ ማሰብ እንቻል። ረጋ ብሎ ማሰብ ጥሩ ነው። እንዲያው ዝም ብሎ ጥቅመኛ የሆነ ነገር ሲል ያንን ተከትሎ ማጀብ፣ መጃጃል ያለምንም በቂ ማስረጃና መረጃ የሆነ ግለሰብ ያወራውን ተከትሎ ልክ ነው ማለት አእምሮ ቢስነት ነው።
ይሄ ደግሞ ኑሯችንም ያጨልመዋል፣ ሰላም እናጣለን፣ አጉል መመጻደቅ ውስጥ እንገባለን። በፍጹም ሰላም አያመጣም። አንደኛውን ኮንነን የሆነ ነገር የምናጸድቅ ከሆነ ልክ አይደለም። ሁላችንም we are in the same track። በነገራችን ላይ ምንም ምድር ላይ እስከኖርክ ድረስ ምንም guarantee የለህም። የሰራኸው ፎቅ አያድንህም፣ የገዛኸው ተሽከርካሪ አያድንህም፣ መጥፊያም ሊሆን ይችላል። Guarantee የለህም። Guarantee ህ ማህበረሰባዊ አንድነትና ተቀራራቢ ኢኮኖሚ መፍጠር፣ really በትክክለኛው መንገድ ማሰብ መቻል፣ በሰብአዊ እኩልነት ማመን ነው። ፈረንጅ ነው፣ አበሻ ነው፣ ጥቁር ነው፣ ነጭ ነው ሳይሉ በሰብአዊ እኩልነት ማመን መቻል ነው። ያ ነው ስብዕና መኖር ማለት እሱ ነው ሰውነት እንጂ በየአንጃው ተከፋፍለህ አንደኛ ቡድን ለሌላኛው ቡድን፣ አንዱ ግለሰብ ለሌላው ግለሰብ ሲኦል እየቆፈረ ለራሱ ገነት እያበጀ የሚሄድበት እንቅስቃሴ አላዋጣም። አዋጥቶ አያውቅም፣ ወደፊትም አያዋጣም፣ አያዋጣም። Vicious circle ነው ይሄ። ዝም ብለህ አለ አይደል አለበት limit ማለት ነው። ምንም የምታመጣው ነገር የለም። ከዚህ መውጣት መሰረታዊ ነገር ነው የሚሆነው። ካልሆነ ግን ያው የምናውቀው ነው፣ የምናውቀው ጉስቁልና፣ ቸነፈር፣ ረሃብ፣ መታረዝ፣ አእምሮዊ ሰላም ማጣት ዓለምን ወደ ባሰ crisis መምራት ነው። ይሄ ነው ምርጫ የምትፈልጉት? ስለዚህ የማናችሁም ልክ አይደለም፣ የሌላችሁም ስህተት አይደለም። ምክንያቱም በቂ የምትለው ከጽሁፍ ውጭ ማረጋገጫ ስለሌለ፣ plus ደግሞ እየሄድክበት ያለው ነገር ከጥቅም አንጻር ሲለካ፣ ከሞራል አንጻር ሲለካ የማናችንም ሰውን የምንቃወም ሰዎች ሁሉ ስህተት ስለሆንን ማለት ነው። ስህተት ነን። ምንም አይነት logic ሊያረጋግጥልህ አይችልም። ማረጋገጫው ብዛት ወይ ተጽዕኖ ማድረግ ብቻ ካልሆነ። እስኪ ጎበዝ ከሆነ በጠረጴዛ ዙሪያ አውራ። ለምንድን ነው ሰውን የምታንገራግሩት? ለምሳሌ በሀሳብ ልዕልና የሚበልጣችሁን ሰው ቅጽል ስም መስጠቱ ምን አስፈለገ? ለምንድን ነው ቅጽል ስም የምትሰጡት? የእናንተም ሀሳብ ነው፣ የእሱም ሀሳብ ነው። ጽድቅን ከመፈለግ በፊት መጀመሪያ በሀሳብ ልዕልና እና በሰብአዊ እኩልነት እመን። ከዚያ በኋላ ስለ ጽድቅ ትደሰኩራለህ። ስለ ፈጣሪ ጥብቅና የምትቆም አንተ ማን ነህ? Who are you? እሱ ይቆምልን እንጂ እኛ ምን አቅም ኑሮን አሁን ለእሱ ጥብቅና እንቆማለን? ጎበዝ፣ ሀሳብን ሊያስቀይርህ የመጣን አካል ካለ እሱ ሀሳብ ለማስቀየር የሚያስገድድህ አካል ሁሉ ልክ አይደለም። ሁሉም ሰው የያዘውን ሀሳብ ይዞ መኖር መቻል ነው ያለበት፣ አንዱ ሌላውን ሳይተች የሚል ሀሳብ አለኝ። ሀሳቡ ጠቃሚ ሆኖ ካገኛችሁት፣ ሀሳቡን ከገዛችሁት like፣ share፣ subscribe በማድረግ ሚዲያውን አሳድጉ። አመሰግናለሁ።